የገዛ ሚስቴ ጉድ ሰራችኝ። 9 ዓመት የለፋሁበት ልፋቴ ከንቱ ሆነብኝ። እባካችሁ በእኔ ተማራችሁ ትምህርት ውሰዱና እባካችሁ ህይወታችሁን አድኑ ይላል የዛሬ ባለ ታሪካችን። ይህንን ቪዲዮ like፣ share፣ subscribe እያረጋችሁ ይጠቅማል፣ አስተማሪ ይሆናል ብላችሁ ላሰባችሁ ሰው በሙሉ share አድርጉ እባካችሁ።
የገዛ ሚስቴ ጉድ ሰራችኝ። እህት ወንድሞች፣ ከዚህ እንድትማሩ እፈልጋለሁ። ተበዳይ ሁኑ እንጂ ሰውን አትበድሉ። ነገሩ ወዲህ ነው። 9 ዓመት ዱባይ ሰርቻለሁኝ። ከዛ ወደ ሀገር ሂጄ ሚስት አግብቼ የተሻለ ህይወት ደግሞ ለማግኘት ከእሷ ጋር አንድ አመት ከቆየን በኋላ በባህር ወደ ሳኡዲ መጣሁኝ። እየሰራሁ እያለ 2 አመት ከሰራሁ በኋላ ሳኡዲ የሰራሁበት ብርና በዱባይ የሰራሁበት ብር ነበረኝ። ከዛ በእሷ ስም እኔ እዛ መሄድ ስላልቻልኩኝ በእሷ ስም መሬት ገዛን። ከዛ እሷ መሬት ከገዛን በኋላ እኔ ከዚህ እየሰራሁኝ ብር እየላኩኝ ቤቱን ስታሰራ ነበረ። ነገር ግን ቤተሰቦቻችን ካሉበት መንደር ቢያንስ በመኪና የ6 ሰዓት ይሆናል። ቤቱን እያሰራን ያለ ሳያልቅ ሂዳ እዛ ገባች። ከገባች በኋላ እንደምንም እኔ ብሩን እየላኩኝ እሷ ቤቱን ሰርታ ምናምን ጨረሰች። ከዛ በኋላ እኔ አላቅም። ቤቱን ካለቀ በኋላ የተወሰነ ብርም ደግሞ በባንኳ እንድታስቀምጥና ከመጣ በኋላ ስራ እንደምንሰራበት ተመካክረን በሆነ ሰዓት ላይ እኔ ሳልነግራት በ9 አመቴ ወደ ኢትዮጵያ ገባሁኝ። ስገባ ግን የጠበቀኝ ሌላ ነገር ነው። በገዛ ቤቴ ስደት በለፋሁበት ቤት ሌላ ወንድ አግብታ ሁለት ልጆችን ወልዳ ከኔ ጋር ፍቺ ሳታደርግ እየኖረች እንዳለ ደረስኩበት። አስተግፊሩላህ። ከዛ በኋላ ምን እንደምሆን ምን እንደማደርግ ግራ ገባኝ። ለዛውም ልጆች ወልዳ በገዛ ቤቴ ከባሏ ጋር ልጆች ወልደው ቤተሰቦቼ ደግሞ ይሄንን አያውቁም። ልጅ ከወለደች በኋላ ምንም ማድረግ አልችልም። ፍቺ አደረግን። ጭራሹን ከኔ ፍቺ ሳታደርግ ነው ሌላ አግብታ ልጅ የወለደችው። እሺ ሌላው ይቅርና የለፋሁበትን ንብረቴን ስጭኝ ስላት የምን ንብረት ነው ይሄ? የባሌ ንብረት እንጂ ያንተ ንብረት አይደለም አለችኝ። በዛ ሰዓት ህይወት አስጠላኝ። ምን እንደማደርግ ራሱ ግራ ገባኝ። ነገር ሳልላት ወደ ስደት እንደገና በባህር ተመልሼ መጣሁ። በመጣሁ በአንድ አመቴ እንደኔ ስደትን የቀመሰች የስደትን ኑሮ ያየች ድካምን የምትረዳ አንዲት ልጅ አገባሁኝ። አልሐምዱሊላህ አሁን ሶስት ልጆች ወልደናል። ጥሩና ያማረ ህይወት እየኖርኩ ነው። የሚገርመው ግን ትላንትና የበደለችኝ ሴት ከኔ የወሰደችውን ንብረት እንዳለ በጦር ምክንያት ወደመ። ከባሏ ጋር ተለያየች። ይኸው ልጆቿን ብቻዋን እያሳደገች ስቃይ ውስጥ እንደሆነች ሰማሁኝ። እና በንብረት ጉዳይ ስደት የለፋችሁበትን ንብረት በራሳችሁ ስም ማድረግ አለባችሁ። ካልቻላችሁም ደግሞ ብራችሁን በእጃችሁ ያዙ እንጂ ቤተሰብም ሆነ ማንም ሰው በአሁን ሰዓት ማመን ከባድ ሆነ። እኔ ጥሩ ህይወት እየኖርኩ ነው፣ ምክንያቱም ተገፊ ስለሆንኩኝ። ማሻላ በጣም ነው ደስ የሚለው ይሄ ነገር በጣም መስጦኛል። ግን እኔ ያልገባኝ ነገር አንድ ያልገባኝ ነገር እንዴት ነው አንዲት ሴት ወይም ወንድ እሺ ያገባል፣ ግን ሴት ልጅ ፍቺ ሳታደርግ እንዴት ነው ሌላ ወንድ ማግባት የምትችለው? ሌላው ደግሞ አንተ ንብረትህ ማግኘት እኮ ትችል ነበረ። ምክንያቱም ከዚህ የላክበትን የባንክ ደረሰኝ ካለ በዛ ብር እንደላክላት እና ንብረቱ ያንተ እንደሆነ ማሳወቅ ትችል ነበር። ከሰ ብርህን ገንዘብህን መቀበል እኮ ትችል ነበር። እንዴት ነው ለነገሩ ብዙ ጊዜ ብር በሐዋላ ስለምንልክ ይሄ ነገር እንዴት እንደሆነ ያው አላውቅም ሀገር ማለት ነው። ግን ለማንኛውም በጣም ደስ ይላል። እሷም ደግሞ ፈጣሪ ያው ከባድ ነው በዚህ ምድር ላይ ይዘገያል እንጂ በሰው ላይ የምናደርገውን ግፍ ቆይተውም ቢሆን ይደርሳል። የሰው ሀቅ ይዛ በዛ ላይ ኒካ ሳታወርድ አረብ ሀገር ላይ የለፋበትን ንብረቱን ይዛ በገዛ ቤቱ አግብታ በገዛ ቤቱ ወልዳ ደስተኛ ሆና ስትኖር ነበረ። እሱ ይሄኔ ወይ ራሱን ያጠፋል ወይ ይወድቃል፣ የሆነ ነገር ይሆናል ብላ አስባም ሊሆን ይችላል። አንተ ግን አላህ አልጣለም። በነገራችን ላይ ብዙ ጊዜ ስደት ያላችሁ ወንድሞች አገር ሄጄ እንደዚህ አገባለሁ፣ ጭውጭዋን አገባለሁ ምናምን፣ ስደት ላይ የለፋህ የደከምክ እንደሆነ የምትረዳህን ሴት ነው ማግባት ያለብህ። ብዙ ጊዜ የወንዶች ማለት ነው። ሴቶች okay ችግር የለም ከዚህም ማግባት ሀገርም እንደዚህ አይነት ነገር። እኔ ብዙ ጊዜ ግን ወንዶች እኔ ኢትዮጵያ ሄጄ ነው ማግባት የምፈልገው። አንተ እኮ እዛ ቤት የሚኖርህ መኪና የሚኖርህ ምናምን፣ ያቺ ልጅ እኮ አንተ እዚህ ሀገር ለፍተህ ደክመህ እንዳመጣኸው እኮ አታውቅም። እንደፈለገች መጫወት ነው የምትፈልገው እና
ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ከእናንተ ጋር ይሁን። አላህ ሱብሃነሁ ወተዓላ ሀገራችን ሰላም አድርግልን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። የሌላ እምነት ተከታዮች ሰላም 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 ብያለሁ። ይህንን ቪዲዮ like እና share subscribe እያረጋችሁ እንግዲህ እስከ ፍጻሜ ድረስ መስማት ትችላላችሁ። የዛሬ ቪዲዮ አመጣጤ እውነት ለመናገር ከእህቴ ሀሊያ ጋር ይዤ ነው የመጣሁት። በጣም ያሳዝናል። ከእህቴ ሀሊያ ጋር አድርጎ የላከው ይህንን የሚያሳዝን ታሪክና የሚያስደስት ታሪክ ነው። ይህ ቪዲዮ የሚያሳዝን ታሪክና የሚያስደስት ታሪክ ነው፣ እውነት ለመናገር ማለት ነው። በተለይ በተለይ የመዳም ቅመሞች፣ አረብ ሀገር የመጣችሁ ወንድሞቼ እባካችሁ ተጠንቀቁ። በገንዘብ ዙሪያ፣ በልፋታችሁ፣ በድካማችሁ ዙሪያ እባካችሁ ጥንቃቄ አድርጉ፣ አድርጉ፣ አድርጉ። በቃ ምክንያቱም በጣም ጊዜው ተበላሽቷል። ወንድም ልጅ ከዚህ ጋር አረብ ሀገር ይመጣና ለፍቶ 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 ወይ በ1200 ብር ነው፣ ወይ በ1000 ብር ነው፣ ወይ በ800 ድርሃም። እሷም በቃ ወጪ አለባት፣ የምግብ አለባት፣ ትበላላችሁ። በሷም እንደዛ እያደረጋችሁ በሷም የምትፈልጉትን እየገዛችሁ ታጠራቅማላችሁ ገንዘቡን። እንደዛም ሆናችሁ ሀገር ላይ ኒካ አሰርኩኝ ብላችሁ እንዴት ነው? አስቡት እስኪ። ኒካ አሰርክ እንጂ እችን ልጅ አላገባሃት። ትንሽ እች ልጅ ትክሂደኛለች የሚባል ጥርጣሬ እንዴት ጭንቅላት ላይ አላደረብህ? እንዴት? ቆይ አስቡት፣ አስበው። መሰለን ኒካ አሰርክላት፣ ምንም አላየሃትም፣ ምንም አልነካሃትም። ማንኝ ብላ ነው፣ ማን ነው ብላ ነው የሚጠብቅህ አንቴን? ለምሳሌ አንተን ይቅርና ትዳር እየያዘች ብትሆን እንኳን ሀገር ላይ ካለች፣ ሌላ ሀገር ካለች አስተማማኝ ጉዳይ አይደለም። በተለይ በአሁን ሰዓት መተማመን ብሎ ነገር የለም። በእርግጥ አውቃለሁ ሁሉ ሰው አንድ አይደለም። የሁሉ ሰው ታማኝነት አንድ አይደለም። ብዙዎቻችሁ እንደዚህ ነገር ደርሶብን አይተነው ፈተናውን ተሻግረን ነው ያለነው። ግን እባካችሁ ወንድሞቼ እናንተ ይሄንን ሁሉ መከራ አይታችሁ ደክማችሁ ወድቃችሁ ተነስታችሁ ለፍታችሁ እባካችሁ በማንም በብሊንኪላ ገንዘባችሁን እንዳትበሉ። እህቴ ደግሞ ወገኔ ወይም ልጠይቅሽ ልምከርሽ፣ አረብ ሀገር መተሽ የወንድ ፍቅረኛ ይዘሽ ሜሴንጀሩም ላይ ይሁን ወይም ላይ ብቻ የኦንላይን ግንኙነት፣ የኦንላይን ማለት ነው፣ እዛ ላይ ተዋውቀሽ ምንም ሳታውቂው የኔ ፍቅር የኔ ቆንጆ ስለተባባልሽ ብቻ ባክሽ ተቸገርኩኝ እንዲህ ሊያደርግ ፈልጌ ነበር፣ በቃ የኔ ውድዋ ነገ አይደለም እንደምንጋባው ለምንድን ነው የተወሰነ አትገብልኝም ይልሻል። ምንነቱን አይተሽ ነው? ከየት አወቅሽው? ከየት ተዋወቅሽው? የት ነው? ምኑ ነው? ለምንድን ነው ገንዘብሽ የምትሰጪው? ቤተሰብሽን ለመርዳት መጥተሻል። ለቤተሰቦችሽ የተወሰነ ካረግሽ በኋላ ጠንቀቅ በይ። እንዲህ ሁሌ መናገር አይሰለችም? በሰው ሀገር የሴት ልጅ እድሜ ይሄዳል። እድሜያችን ቆሙ ብሎ አይጠብቅንም። ማናችንም ቢሆን ወደድንም ጠላንም አመንም አላመንም። ስለዚህ እባካችሁ የመዳም ቅመሞች እንደዚህ ለፍታችሁ ገንዘባችሁን እንዳትበሉ። በቃ ጠንቀቅ ብለሽ ተጠንቅቀሽ በሰላም ለሀገርሽ አላህ ስብሓን ወተዓላ እንዲያበቃሽ በቃ ዱዓ አድርጊ። የሌላ እምነት ተከታይ ከሆነ ጸሎት አድርጊ። ሄደሽ በራስሽ የፈለግሽውን ነገር ስራ ከፍተሽ ትሰሪያለሽ። እዚህ ሆነሽ ለወንድ ልጅ ቤት ተከራይ፣ የቤት ዕቃ ግዛ፣ እኔ እመጣለሁ ብለሽ እንዳትይ። እንዲሁም የአንድች ልጅ ታሪክ አለ። ኢንሻአላህ በራሴ ፕሮግራም ነገ እነግራችኋለሁ። ነገ ወይ ከነገ ወዲያ ይለቅላችኋለሁ። ወላሂ ሙሉ ታሪኳን አጫውታኝ በቃ እኔ እንጂ ጭንቅላቴ እንዲህ የዞረብኝ ቪዲዮ አለ። በቃ ነግራኝ ማለት ነው ህይወት ታሪኳን በጣም አጅብ ነው። እና እባካችሁ ተጠንቀቁ። በቃ ጥንቃቄ ለራሳችን ነው፣ ለማንም አይደለም። ለማንም ምንም አይደለንም። ለራሳችን ብለን በቃ ጥንቃቄ ማድረግ አለብን። አመሰግናለሁኝ። ይህንን ቪዲዮ like እና share፣ subscribe አድርጉ። አመሰግናለሁ።